ሰላም ውድና የተከበራችሁ የመንቢ አሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትረፍረፍ ይበልልኝ። ዛሬ በአዲስ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ ደግሞ እንደሚጠቅማችሁና ከዚህ ቪዲዮ ብዙ ትምህርት እንደምታገኙ አልጠራጠርም። ይሄ ግን ቪዲዮውን እስከ መጨረሻ ድረስ አይታችሁ ሀሳብ አስተያየታችሁን እንዲሰጡኝ በትህትና እጠይቃለሁኝ እና በዚሁ አጋጣሚ ያጋጠመኝን ገጠመኝና ከገጠመኙ ደግሞ ጥሩ ነገር ሰምቻለሁ፣ ጥሩ ነገር አይቻለሁ ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ዛሬ ምን ተከሰተ መሰላችሁ? እኛ ቤት ውስጥ አሰሪዎቼ link ይልኩልኛል በዋትሳፕ። ያ የተላከልኝ link ግን ወደ ቲክቶክ ነው ይዞኝ ሄደውና ቲክቶክ ላይ ገብቼ ያንን አይቼ ፈጠን ያለ ምግብ ነው ተዛ አይቼ ያንን ምግብ እንዲሰራ ነበረ የታዘዝኩት ማለት ነው። ምግቡን እየሰራሁኝ እያለሁ ከቲክቶክ ቪዲዮውን አይቼ ያ ቪዲዮ አልቆ ሌላ ቪዲዮ ይጀምራል። ያ ቪዲዮ የጀመረው ቪዲዮ ግን አሪፍና እኔ የወደድኩት ነው። ነገር ግን በአረበኛ ነበረ። ደስ የሚል ታሪክ ነው። በጣም ብዙ ሚሊየን ሕዝብ ያየው እንዲሁም ደግሞ በመቶ ሺህ የሚቆጠር share ተደርጓል ማለት ነው ያ ቪዲዮ። እኔ ግን ተመችቶኛል። እናንተንም እንደሚመቻችሁና እንደምትወዱት አልጠራጠርም። አዳምጡ። የባለ ታሪኳ ምን ትላለች? በተለይ ደግሞ አሁን ላይ ባሌን ቀማችኝ፣ ባሌን ወሰደችብኝ ነው social media ውና thumbnail ኡ በአጠቃላይ ማለት ነው። ከዚህ ቪዲዮ ደግሞ ትማሩበታላችሁ። ባለ ታሪኳ እንዲህ ትላለች። በአንድ በምንሰራበት መስሪያ ቤት አንድ ትልቅ ሴት ነበረች አብራኝ የምትሰራ፣ በጣም የምወዳትና የማከብራት። በዚህ አጋጣሚ አብረን እየሰራን እያለን ከመወደዳችን የተነሳ ያቺ ሴት ለልጇ ታጨኛለች። ከተጫጨን በኋላ ተጋብተን ለ3 ዓመት አብረን እየኖርን ነበረ። እየኖርን እያለን በሆነ አጋጣሚ ሐኪም ቤት ሄደን ስመረመር ልጅ መውለድ እንደማልችል ከ3 ዓመት በኋላ አወቅኩኝ። ልጅ መውለድ ባለመቻሌ ባሌም ቅር በመሰኘት ልጅ ስለሚወድና ልጅ መውለድ ስለሚፈልግ ከአንቺ ጋር ያጎደልሽብኝ ነገር ምንም ነገር የለም፣ አብሬሽ ብኖር ደስተኛ ነበርኩ፣ ልጅ ግን መውለድ ይፈልጋለሁ ብሎ ያማክራታል። ይህን ሲላት ግን ፊቱ በጣም ክፍት ብሎት ነው እየነገራት የነበረው። እሷም ይህንን ስትሰማ በጣም ውስጧ ይጎዳና ታለቅሳለች። በምታለቅስበት ሰዓት ግን እሺ አንተ ልጅ ወልደህ መኖር ወልደህ ማየት እፈልጋለሁ፣ ስለዚህ እኔ ግን አብሬህ አልኖርም፣ መለያየት አለብን፣ የራስህን ህይወትና የራስህን ቤት መስረት ትለውና ከቤት ትወጣለች። ይህን ስትለው ግን ምንም ነገር አልተናገረም። ፊቱን ግን ከፍቶታል። እሷም ደግሞ ውስጧ ተጎድቶ እያለቀሰች ነበረ። ካለችበት ቤት ወጥታ ሆቴል ውስጥ ለተወሰነ ጊዜ ታርፋለች። ምክንያቱም የቤተሰቦቿ ያሉበት ቤት ሩቅ ስለነበረ የቤተሰቦቿ ጋር መሄድ ባለመቻሏ ምክንያት እየኖረች ያለች በሆቴል ውስጥ እንዳለች ጠዋት ላይ በቀናት አንድ ቀን የባሏ message ይደርሳታል። የልጆች እናት ብትሆኝና አብረን ብንኖር ምንኛ በተደሰትኩና በታደልኩ ነበር ይላታል። እሷም ደግሞ ይህን በማየት በጣም ታለቅስና ውስጧ በጣም ይረብሻል። ካለችበት ሆቴል ትሄድና ቤተሰቦቿ ጋር ትሄዳለች። ቤተሰቦቿ ጋር ሄዳ እየኖረች እያለች ነገር ግን አማቷን በጣም ትወዳት ነበረ። አማቷም ምራቷን በጣም ይዋደዱ ነበረ። በሚዋደዱበት ሰዓት ስልክ ይደዋወላሉ፣ አልፎ አልፎም ይገናኛሉ። ከዕለታት አንድ ቀን ስልክ ትደውልና ከዓመታት በኋላ እቤታችን ፕሮግራም አለ፣ ፕሮግራሙ ጋር አብረሽ ብትገኝና አብረሽን ብትይ በጣም ደስ ይለኛል ብላ አማቷ ለምራቷ ስልክ ትደውልላታለች። ይህንን ግን በምትደውልበት ሰዓት ልጅቱም እሺ ብላ እነሱ ቤት ትሄዳለች። በምትሄድበት ሰዓት ግን ባልና ሚስት ሆነው አማቷ እንዲሁም ሁለት ልጆች ህፃን ልጆች ተወልደው ወንድና ሴት ታያለች። ወይኔ እነዚህ ልጆች የኔ ቢሆኑ ኖሮ ብላ በመመኘት ፍዝዝ ብላ ታያቸዋለች። በዛን ሰዓት ግን አማቷ እምባ እያቀረራት ምራቷን እቅፍ ታደርጋታለች። እቅፍ አድርጋት ግን በጣም ታለቅሳለች። በምታለቅስበት ሰዓት ምራቷ አማቷን እማዬ ምን ሆነሽ ነው የምታለቅሽው? እኔ እንደ እናቴ ነው የምወድሽ፣ አንቺም እንደ ልጅሽ ትወጂኛለሽ፣ ነገር ግን የሆነ ነገር እንዳለሽ ይሰማኛል። እኔና አንቺ አንደባበቅም፣ ታውቂያለሽ፣ ንገሪኝ ስትላት አማቷ ግን ልትነግራት ግን አልቻለችም። አጥብቃ ታለቅሳለች። በምታለቅስበት ሰዓት ግን ምራይቲቱ አማቷ ጋር የነበረውን ለምን አለቀሰች፣ ምን ሆና ይሆን ማወቅ ፈለግኩኝ እያለች በጥርጣሬ ውስጥ ሆና አማቷን መመልከት ትጀምራለች። አማቷ ግን ልትናገርም አልቻለችም ከለቅሶ ውጪ። በዚህ እንዳለ ቤታቸው በጣም ትልቅና ሰፊ ስለነበረ ከቤታቸው ውስጥ ትወጣለች። ቤታቸው ውስጥ በር እስከምትደርስ ድረስ አማቷ እያለቀሱ ድምፅ ትሰማለች። በዚህን ሰዓት ግን አይ አማቴ፣ እኔ ግን ለምንድን ነው ከአንቺ የሆነ ነገር እንዳለና ማወቅ የፈለግኩት ነገር እንዳለ የሚሰማኝ እያለች ፈገግ እያለች ከቤታቸው ወጣች። የዛሬዋ ባለ ታሪክ ይህንን ይመስላል። በዚህ ታሪክ ውስጥ ብዙ ነገር እንደተማራችሁ አልጠራጠርም። ለምሳሌ እኔ በዚህ ታሪክ ውስጥ ብዙ ነገር ተምሬያለሁ። አንደኛ ይቺ ልጅ መውለድ አትችልም። ባለመውለዷ ግን ከኔ ጋር አብረህ ኑር፣ ሌላ ሚስት እንድታገባ አልፈቅድም አላለችም፣ ፈቅዳለታለች። ምክንያቱም ፊት ላይ በጣም ተወደው ነበረ። እየወደደችው እያለች ባለመውለዷ ግን እሱ ሌላ አግብቶ ሌሎች ልጆች እንዲወልድና ሌሎች ልጆች እንዲኖሩት ፈቅዳለች ማለት ነው። እናንተስ ብትሆኑ ምን ያክል ናችሁ? ለምሳሌ ከተጣላችሁት፣ ተጣልተው አይደለም በእርግጥ ከተፋታችሁት ሰው ጋር ፕሮግራም ኖሮ አማታችሁ ብትጠራችሁና አብራችሁ አሳልፉ ብትባሉ ትሄዳላችሁን? እኔ ይህን ቪዲዮ ወድጀዋለሁኝ፣ ብዙ ነገር ተገንዝቤበታለሁ። እኔ ማንኝም ብያለሁ በነገራችን ላይ ማለት ነው። አንዳንድ ጊዜ social media ውን ለጥሩ ነገር ስንጠቀመውና ስናውለው በጣም ደስ ይላል። በዚሁ አጋጣሚ እኔ ቲክቶክ አልጠቀምም። አንድ ቀን ለ15 ደቂቃ ገብቼ 3 ሰዓት ቆይቻለሁ። በ3 ሰዓቱ ግን በጣም የሚበዛው ጥሩ ነገር ሳይሆን ብቻ የማይመቸው ነገር ነው የሚበልጠውና በዛ አጋጣሚ ሁለተኛ ቲክቶክ አልሄድም ብዬ ቀርቼ ነበረ። ግን ያው አሰሪዎች ያንን link በመላካቸው ይህን የመሰለ ታሪክ ሰምቼ አይቼ ተመልሻለሁ ማለት ነው። እና እስኪ ስንቶቻችንን social media ን ጥሩ ነገር የምንሰማው፣ ጥሩ ነገር የምናዳምጥበት፣ ጊዜያችንንስ በአግባቡ የምንጠቀመው ብለንም ደግሞ ለግንዛቤ ራሳችንን ግንዛቤ ውስጥ እናስገባለን ማለት ነው። እና ከዚህ ቪዲዮ ራስ ወዳድ ያለመሆንን፣ ከኛ ደስታ ይልቅ ሌሎች እንዲደሰቱ ፍቃድ መስጠትን። ይቺ ልጅ አሁን መውለድ አልቻለችም። ነገር ግን ደግሞ መውለድ ባለመቻሏ እሱ እንዳይወልድ አላደረገችውም። እሱ ሌላ አግብቶ ከሌላ ሰው ጋር ህይወት ቀጥሎ እሱ እንዲደሰት ፈቅዳለታለች። አማቷም ደግሞ የልጄ ሚስት ለማትወልድ ብላ አራቀቻትም። ይገናኛሉ፣ ይደዋወላሉ፣ በጣም ደስ በሚል ሁኔታ ያሳልፋሉ ማለት ነው። እና ፍቅር ሲኖር ሁሉ ነገር ደስተኛ ይሆናል። እርስ በርስ ራስ ወዳድ ካልሆንና የኔ ይበልጣል ብለን እኛ ራሳችንን ብቻ ካልፈለግን ሌሎች እንዲደሰቱ ፍቃድ ተሰጠናቸው በእነሱ ደስታ ውስጥ የእኛ ደስታ አለና እስኪ ሁላችንም እኛ ጋር ያለውን ደስታ ለሌሎች እናካፍላቸው። እኛ ጋር ደስታ ስለራቀ ብቻ እነሱንም አናሳጣቸው ላለውኝ። በዚህ ቪዲዮ ብዙ ነገር እንደተማራችሁ እንዲሁም ደግሞ ግንዛቤ እንዲያገኛችሁበት አልጠራጠርም። ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በትህትና እጠይቃለሁ። እንዲሁም ደግሞ የሚሰራላችሁ ካለ ይሄ ነገር ብትሰሪ ብላችሁ ካሰባችሁ comment ላይ ሀሳብ አስተያየታችሁን እንዲሰጡ በትህትና እጠይቃለሁ። የዛሬው ቪዲዮ ይህንን ይመስላል። የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። Bye bye። ሁላችሁንም ወዳችኋለሁኝ፣ አከብራችኋለሁኝ።